አዲስ አበባ በተለያዩ ጊዜያት የተለያዩ አይነት ታሪካዊ ቅርሶችን ለኢትዮጵያ ያበረከተች ታሪካዊ ከተማ እንደመሆኗ መጠን በጊዜዋ ዘመን ተሻጋሪ ደረጃዎችን ትታለን አልፋለች። 40፣ 70 እንዲሁም 100 ደረጃ በመባል የሚታወቁትና እድሜ ጠገብ የሆኑት ደረጃዎች መቼ፣ በማ፣ እንዴት ተሰሩ የሚሉትን እየዳሰስን ቆይታ እናደርጋለን። ታዲያ እነዚህ ሶስት ደረጃዎች በዘመናቸው የአካባቢያቸውን ህብረተሰብ የመንገድ ችግር ከመቅረፍ አልፈው ለብዙዎች አሁን ድረስ ለስፖርት ማዘውተሪያነት እንዲሁም ሰዎች የአዋፋትን ድምፅ መስማት ሲፈልጉ ወይም ነፋሻማ አየር ሲያሻቸው አረፍ ብለው የሚዝናኑባቸው ቦታዎችም ጭምር ሆነዋል።
ስፖርት ምን ጠዋት ጠዋት መጥተን እንሰራለን። እዚህ ባህር ኃይሎችም እየመጡ እዚህ ይሰራሉ። ባህር ኃይል እዚህ ነበር። ደጃዝማች ነጭ በሉ ቤት ሲወረስ ባህር ኃይሎች እዛ ነበሩ መኝታቸው። ተክሉ ደስታ ወርቅ ሳዩ ደግሞ ቤት ጣሊያን ኤምባሲ የነበረው አለ፣ እዛ ጋር ነበር ተክሉ ደስታ። አሁን ተክሉ ደስታ በሚሄድበት ጊዜ የባህር ኃይል navy እዛ እንትን አደረገው።
አርመኖች ከመጀመሪያው መቶ ክፍለ ዘመን ጀምሮ ከኢትዮጵያ ጋር የጠበቀ የንግድ ግንኙነት ነበራቸው። በተለይም ከንጉሠ ነገሥት ዳግማዊ አጼ ምኒልክ ዘመነ መንግስት ጀምሮ በተለያዩ የኢትዮጵያ ክፍለ ሀገራት በስፋት ተንሰራፍተው ይኖሩ ነበር። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እንደ ኤሮፓውያን አቆጣጠር በ1924 በኢየሩሳሌም የሚገኘውን የአርመን ገዳም በሚጎበኙበት ወቅት በኦቶማን ኢምፓየር ከተፈጸመው የዘር ጭፍጨፋ ያመለጡ 40 አርመናዊ ወላጅ አልባ ሕፃናትን ተመልክተው በኢየሩሳሌም ከሚገኘው የአርመን ፓትርያርክ ፍቃድ ተቀብለው ወደ ኢትዮጵያ ይዘዋቸው መጥተዋል። ንጉሠ ነገሥቱም ታዳጊዎቹ ያላቸውን የሙዚቃ ፍቅር እንዲሁም ተሰጥኦ በመመልከት ከመሪያቸው ኬቮርክ ናልባንዲያን ጋር በመሆን እንደ ኤሮፓውያን አቆጣጠር ከ1930 እስከ 1974 ድረስ ኢትዮጵያ ሆይ የተሰኘውን የኢትዮጵያ ብሔራዊ መዝሙር በመሆን ሲያገለግል የነበረውን በመስራት አሻራቸውን እንዲያሳርፉ እድሉን ሰጥተዋቸው ነበር። ከዚህም ጋር ተያይዞ አሁን ላይ 100 ደረጃ፣ በቀድሞ አጠራሩ ደግሞ 70 ደረጃ ተብሎ የሚጠራውን ደረጃ ለአርባዎቹ ታዳጊዎች መታሰቢያ እንዲሆን በሚል አርመኖች ሰርተውት እንደነበር ይነገራል።
ግርማዊ ቀዳማዊ አፄ ኃይለ ሥላሴ አልጋ ወራሽ ተፈሪ መኮንን በሚባሉበት ሰዓት አውሮፓ ጉብኝት አድርገው ነበር። የመጀመሪያ ጉብኝታቸውን ሲያደርጉ ኢየሩሳሌም ደርሰው ነበር። ኢየሩሳሌም ሲደርሱ 40 የአርመን ወላጆቻቸውን በኢትዮ ኦቶማን ቱርክ ሕይወታቸውን ያጡ ሕፃናት እዛ ያገኛሉ ማለት ነው፣ ይጎበኛሉ። እና እነዚህ ልጆች የሙዚቃ ሙያ የነበራቸው ናቸው፣ የተለያየ ሙያ ያላቸው ናቸው። ከዛ የአርመኑ እዛ ኢየሩሳሌም ያለው ይጠይቁና ስለ ሕይወታቸው እና ደግሞ እንዴት ወላጆቻቸውን እንዳጡ፣ እዛ ደግሞ እንዴት እያደጉ እንደሆነ በሚሰሙበት ሰዓት አልጋ ወራሽ ተፈሪ መኮንን እነዚህን 40 ልጆች አገሬ ልውሰዳቸው ብለው ይዘዋቸው ይመጣሉ ማለት ነው። በአጠቃላይ ለአርመኖች መታሰቢያ በሚል 40 ደረጃ አርመኖች ራሳቸው ሰርተው ነበር። በኋላ ነው በደርግ ዘመን ያ ከፍታው ከፍ ያለም ስለነበረ እንደገና ደግሞ አረጋውያን በእድሜ የገፉ ሰዎች መውጣት መውረድም የማይችሉ ስለነበረ እንደገና ደግሞ የደርግ መንግስት ደግሞ አርመኖችን ከኢትዮጵያ ምድር ከገጸ ምድር እንዲጠፉ ንብረታቸውንም ወርሶ ስለነበረ በእነሱ ስም የተሰየመውን ስያሜ ስለማይፈልገው እንደገና ያንን እንዲፈርስና 40ው ደረጃ ማለት ነው እንዲፈርስና 100 ደረጃ ነው አሁን የሚባለው ማለት ነው። ያው ቦታው 100 ደረጃ በሚል ነው የሚጠራው ወይም መጠሪያነቱ፣ ግን ትክክለኛው 40 ደረጃ ተብሎ የሚታወቀው በድሮ ጊዜ እሱ ነው። እንግዲህ ሰፈሩም የአርመን ሰፈር ነው የሚባለው በአብዛኛው።
የወደኛው እርግጥ እንደዚህ ክብር ሳልቶ አይነት ነገር መንገድ ነበረና ደርግ 100፣ አዎ፣ እሱን ደረጃ ደርግ አሰርቶ ነበርና ማይረባ ድንጋይ ሆነና ተፈረካክሶ ትስል ከንቲባ አርከበ እግዚአብሔር ይስጣቸው፣ እድሜ ጤና ይስጣቸው። እሱን እንደገና ያንን የተፈነቃቀለውን እንትን ያለውን አስነስቶ ይኸው ዛሬ እንግዲህ 83 ኢህአዴግ ከገባ በኋላ እነሱ ደግሞ የተሰራው እና ይሄ ግንቡም እንደዚሁ አይነቱ እንትን ማለት የጀመረውንም አሰሩ ጊዜ አስጣቸው። አሁን ደህና ከተማ ሆኗል አዲስ አበባ በዚህ አይነት ማለት ነው።
ካፍንጮ በር ወረድ ከ70 ደረጃ ፈቀቅ ብለን 1959 ዓ.ም. በወቅቱ የአዲስ አበባ ከንቲባ በነበሩት ዘውዴ ገብረ ማርያም የተሰራውን 40 ደረጃን እናገኛለን። ይህ ደረጃ በዘልማድ 40 እየተባለ ይጠራ እንጂ የደረጃው ብዛት 48 ነው።
40 ደረጃ ያሰሩት ዘውዴ ገብረ ሕይወት ናቸው። በ1959 ዓመተ ምህረት ስራው ጀምሯል። በቃ ከመስከረም ወር ጀምሮ ስራ ላይ ውሏል። ደረጃ የለም፣ ገደል ነው። በሸርታቴ ነው የምንወርደው። ልጆች ነበርን ያን ጊዜ በሸርታቴ እንወርዳለን። ወደ ላይ ስንወጣ ደግሞ ጥግ ጠባብ ነች የምታክል ናት። ሰንሰል ይዘን ነው የምንወጣው። ደካማም ቀስ ብሎ ተብሎ ነው ወጣቶች ደግፎ የሚያወጡት የሚያወርዱትም። እቃ የተሸከመውም ቀስ ብሎ፣ ውሃ እንኳን በየቤት በዛ ጊዜ አልነበረም። ከታችም ከራስ መኮንን ምናምን ቢቀዱም እዚህ ጋር ሰንሰል ይዞ ነው የሚወርዱት እናቶቻችን ማለት ነው። እና አሁን ይሄ ሁሉ ቀርቶ ዛሬ ደህና ኑሮ ሆኖ ለተማሪዎቹም ልማንሽ ምንትሴ ባይ ሆነዋል ነው። አመት አልፈጀም ብቻ እሺ አመት ፈጀ እንበል በቃ 59 ስራ ብሏል። 40 58 ተጀምሮ 58 ተጀምሮ 59 ስራ ላይ ውለዋል።
ያኛው 40 ደረጃ በወዲያኛ በኩል ያለው እሱ ሸርተቴ ነበር። ሸርተቴ ነው። ማን ያሰራው? እሱን ዘውዴ ገብረ ሕይወት ከንቲባ ዘውዴ ገብረ ሕይወት ናቸው ያሰሩት። ያን ውሃ ምናምን ነገር በክረምት ምናምን በዛ በኩል ፍሳሽ ምናምን ሲሄድ እኛ ያንን ውሃ እየቀዳን እያለሰለስን ሸርተቴ እንጫወትበት ነው። እንዲህ ደረጃ ሳይኖረው ማለት ነው።
በ1959 ዓመተ ምህረት ከንቲባ ዘውዴ ገብረ ሕይወት የአካባቢያቸውን ነዋሪዎች አስተባብረው ገንዘብ እንዲዋጣ አድርገው ከማዘጋጃ ቤትም ደግሞ እሳቸው ከንቲባ እንደመሆናቸው ድጎማ አድርገው ነው እንግዲህ ይሄ 48 ደረጃ ለ51 የጎደለው ማለት ነው እንትን እንዲል አድርገዋል። በወቅቱ ለምንድን ነው የተደረገው ሲባል እዚህ ቦታ አንሸራትት ነበረ። በጣም ሰው መውጣትና መውረድ አይችልም ነበር። እንግዲህ ሁለቱ እንትኖች ለማገናኘት ነው ትልቁ ነገር። እነኛ ወደ 70 ደረጃ ስለሚርቀው ነው ሰው ወይም በአፍንጮ በር እንደዚህ ዞሮ ወደ አራዳ ለመሻገር በራስ መኮንን ድልድይ በኩል ለመሻገር በጣም የቦታ ርቀትን ከመቀነስ አንጻር፣ ቅርበት እንዲኖር ከማድረግ አንጻር መተላለፊያ ሰውን ሲወጣና ሲወርድ እንዳይቸገር አንድ፣ ሁለተኛ ደግሞ ሲወጣም ሲወርድም ሲደክመው ሰው እግረ መንገዱን እንዲያርፍም ጭምር ነው።
በ1878 ዓመተ ምህረት ራስ መኮንን እንዳሰሩት የሚነገርለት 70 ደረጃ በሰዓቱ በነበረው የረቀቀ የምህንድስና ጥበብ ማራኪ ገጽታን ተላብሶ በአርመኖች ተሰርቷል። ከ132 ዓመታት በኋላ በ2010 ዓመተ ምህረት ስራውን በወንዞች ዙሪያ ላይ ባደረገው እና በተባበሩት መንግስታት ድርጅት በተቋቋመው UN Habitat አማካኝነት ለመታደስ ችሏል።
እና አሁን ይሄ 70 ደረጃ ምናምን ነገር ሲባል እኔ 70 ደረጃ አይደለም፣ ይሄ ደረጃው ብትቆጥሩ 72 ደረጃ አለው። አሁን ማንም ሰው ቢቆጥሩ 70 ደረጃ አይደለም፣ 72 ነው። ግን በተለምዶ 70 ደረጃ ነው የሚባለው።
ራስ መኮንን ከአርመኖች ጋር ሰፊ ግንኙነት ነበራቸው። የዲፕሎማሲ ግንኙነት ነበራቸው። ከአርመኖች ጋር ከህንዶች ጋር ሰፊ ግንኙነት ለምን ባለሙያዎች ስለነበሩ ማለት ነው። ራስ መኮንን እነዚህን አርመኖች ወደ ከተማችን ካስመጡ በኋላ መጀመሪያ የሰሩት ሰው የሚሻገርበትን መንገድ ነው። መጀመሪያ የራስ መኮንን ድልድይ የሚባለው በአርመኖች የተሰራው ማለት ነው።
የራስ መኮንን ድልድይ። እነዚህ አርመኖችን የተጠቀሙባቸው አንደኛ የራስ መኮንን ድልድይ በማሰራት፣ ሁለተኛ ደግሞ ሰባ ደረጃን በማሰራት፣ በሶስተኛ ደረጃ ደግሞ አርመን ሰፈር ላይ እንዲሰፍሩ አድርገው፣ okay፣ ሰፈሩ ደግሞ ከሳቸው ከራስ መኮንን ሰፈር ጋር ስለሚገናኝ አርመኖች ደግሞ ከሳቸው ቀጥሎ እንዲሰፍሩና ሰፈሩም አርመን ሰፈር ተብሎ እንዲጠራ እሳቸውም ይፈልጉ ስለነበረ፣ ቦታውም ደግሞ በእሳቸው ስለተሰጠ፣ በእሳቸው አቅራቢነት በዳግማዊ ምኒልክ ስለተሰጥቶ ስለነበረ፣ ሰው ይቸገርበት የነበረው ልክ አሁን እንደዚህኛው አካባቢ በወቅቱም ዳገት በጣም ከፍተኛ ዳገት ነበረ። ይህ 70 ደረጃ የሚባለው 72 ነው፣ ግን በተለምዶ 70 ደረጃ ነው የሚታወቀውም 70 ደረጃ ተብሎ ነው። ስለዚህ ወደ አራዳ ለመሻገር ከላይ ያለው ሰው ማለት ነው፣ ከራስ መኮንን ሰፈር የሚመጣ ሰው ወደ አራዳ ለመሻገር እንዳይቸገር መጀመሪያ የራስ መኮንን ለመጀመሪያ ጊዜ በአዲስ አበባ በኖራ የተሰራ ድልድይ እሱ ድልድይ ነው። እሱን ድልድይ ካሰሩ በኋላ ከዛ በኋላ ደግሞ ሰው ወደዚህ ከተሻገረ በኋላ ወደ ላይኛው ደግሞ እንዴት ይውጣ? በ4 ኪሎ እንደዚህ አድርጎ እንደዚህ በዚህ በድል ሐውልት በኩል አድርጎ ወደ ላይ ወደ ራስ መኮንን ሰፈር ወደ ገነተ ልዑል ቤተ መንግስት ማለት ነው ላይ ዩኒቨርሲቲ ለመውጣት በጣም መዞር አለበት። ሰው መቸገር የለበት ነዋሪው ማለት። ስለዚህ ነዋሪው መንገዱን ሲያቋርጥ መቸገር ስለሌለበት እንዳይቸገር በሚል ይሄ ከርቀት ከዚህ ካምቦ ከምል ከተለያዩ ቦታዎች እነዚህ ጥርብ ድንጋዮች እንዲመጡ ተደርገው ዲክራን ይባላል። እንደውም ዲክራንና ሌሎችም ናቸው። አርመናዊ በጣም የታወቀ መሐንዲስ ነበር። ይህንን የሰባ ደረጃ እንዲሰራ አድርገዋል ማለት ነው። እና የተሰራው በ1878 አካባቢ ዓመተ ምህረት ነው። እሳቸው በ1879 ነው የሞቱት። ይሄ ራሱ ድንጋዩ እዚህ አይገኝም፣ ከሩቅ ቦታ ነው እንግዲህ ጥርብ ካምቦ በዚያን ሰዓት በቅርበት ከተለያየ ቦታ ነው ድንጋዩ ራሱ ተጠርቦ የሚመጣው። እነዚህ አሁን መቀመጫዎቹ በትክክል ለመቀመጫነት ታስቦ እንደተሰራ ታየዋለህ። አሁን ይሄ መቀመጫው ራሱ ሰፋ ተደርጎ okay የተሰሩ ናቸው እና ሰው አፈሩ ደግሞ እንትን እንዳይልም ጭምር እዛኛው በኩል ያለው አፈር ወደዚህ እንዳይመጣ፣ እዚህኛው በኩል ያለው ወደዚህ እንዳይመጣ፣ እንዳይሸረሸርም ጭምር ታስቦ የተሰራ ነው ማለት ነው። እና ቆሻሻ ደግሞ ፍሳሽ ደግሞ እንደዚሁ ከተለያየ ጎርፍ ከላይ ሲመጣ ሐውልቱን እንዳይጎዳው እንትን ደረጃውን እንዳይጎዳው ግራና ቀኙ እንዲወርድ ተብሎ የፍሳሽ እንትኑ መውረጃም ጭምር ተሰርቶለታል። ምን ያህል ታስቦ እንደተሰራ እንግዲህ ልማት ሲባል ታስቦ መሰራት እንዳለበት ህብረተሰቡ ሊጎዳ በማይችል መልኩ እነዚህ ጥርብ ድንጋዮች ማንኛውም እንትን ማድረግ ይቻላል፣ ግን ደረጃውን በጠበቀ መልኩ ለማድረግ ታስቦ ነው። እንግዲህ በጣም ርቀት አላቸው። አሁን አንዱ ድንጋይ አንድ ሰው እንግዲህ ሊሸከመው አይችልም። ይሄ በጣም ከባድ ነገር ነው። በምንጭ ነው አመጡት የሚለው ነገር አላገኘውም መረጃ። እና በጣም ትልልቅ ክብደት ያላቸው ድንጋዮች ናቸው። ብዙ የሰው ጉልበት እንግዲህ እዚህ ላይ እንትን እንዳለ እናውቃለን። ብዙ ድካም እንደነበረበት እሱም ብቻ አይደለም፣ ይሄን አፈር ራሱ እንትን አድርጎ ድንጋዩን እንትን ማድረግ፣ እዚህ ጋር ደረጃውን ማስቀመጥ፣ እንደገና ደረጃው ደግሞ ማጣበቅ ራሱ በዘመኑ እንዴት ነው ይሄን ነገር እንዴት ነው አንዱ ደረጃ ከአንዱ ደረጃ ጋር እንዲጣበቅ? አሁን ስታይ በየደረጃው ላይ ቀጫጭን ጥርብ ድንጋዮች ታያለህ። የሚገርም ነገር ማለት ነው። ጣውላ የሚመስሉ ጥርብ ድንጋዮች ማጣበቂያዎቹ ራሳቸው እንግዲህ ጥበብ ነው። በዚያን ጊዜ የነበረ ጥበብ ነው ማለት ነው። ይሄ የሚያሳይ 70 ደረጃ በ1878 በራስ መኮንን መሪነት ወይም በሳቸው አርመኖች አቅራቢነት ከተሰራበት ጊዜ ጀምሮ እስከ 2010 ሐውልቱ አልተሰራም ነበር፣ እንትን ደረጃው አልታደሰም ነበር። 2010 ከለውጡ ወዲህ ነው በነገራችን ላይ። እና UN Habitat ነው የሚባለው የውጭ ድርጅት ነው። በዚህ በወንዝ ዳርቻዎች ላይ ልማት የሚያደርግ ድርጅት አለ። UN Habitat የተባበሩት መንግስታት ያቋቋመው በወንዝ ዳርቻ የሚሰራ green እያደረገ አረንጓዴ ቦታዎችን ለማህበረሰቡ አገልግሎት እንዲውል የሚያደርግ ማለት ነው።
እዚህ ራስ መኮንን ዙሪያውን ሁሉ ሊያለሙ ነበረ። አሁን ትተው ወጥተዋል ይመስለኛል። ውላቸውን ጨርሰው ይመስለኛል። እና ወደ 4.5 ሚሊዮን ብር ወጪ አድርገው ነው። እኔም የኮሚቴ አባል ነበርኩኝ። ዓለም አቀፍ እንከታተል ነበረ። ዓለም አቀፍ ሰርተፍኬት አግኝቻለሁ በዚህ ማለት ነው፣ ድጋፍ በማድረግ። የራስ መኮንን ምንጭ በ1936 ዓመተ ምህረት ነው የተሰራው። ያሰሩትም ግርማዊ ቀዳማዊ አፄ ኃይለሥላሴ ናቸው። ለአባታቸው መታሰቢያ ነው። እሱም ብቻ አይደለም፣ የከተማው ሕዝብ የውሃ ችግር ነበረበት።
እና እኛ እዚህ ራስ መኮንን ልጆች ሆነን እዚህ የምንጭ ውሃ ቦኖ አለ አይደለም፣ እሱ እታች ነው። እታች ጋር እናቶቻችን በእንስራ በምናምን እየመጡ ቦኖ ይቀዳሉ። ያ የቦኖ እቃውም እዚህ እንትኑ ጋር አለ፣ ጋምቤላ ለሽንት ቤት መውጫው ጋር እዛ ጋር አለ፣ ለ sample ቁጭ ብሏል። እና ከዛ እየቀዳን ነበር። እና ይሄ እዚህ ራስ መኮንን ድልድይ እዚህ የምታየው ደረጃው መቀመጫ የተሰራው እዚህ ጋር speaker ነበር ትልቅ ቤት፣ እና እሱ ከሬዲዮ ጣቢያ ዜና ምናምን ነገር እዛ ቁጭ ብለን እንሰማለን። እናቶቻችን በጀርባችን ነው፣ እኛም ካደግን በኋላ ከጀርባ ከወረድን በኋላ እንሰማ ነበር። ዜና ምናምን ነገር ያስተላልፋሉ።